እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ዛሬ ስናስተናግዳችሁ የምናመሸው እኔ ፋሲል ጸጋይና ሰርካለም አየለ ነን። የዘወትር ተባባሪ አዘጋጃችን ገበየው ሰብስቤ በመካከላችን የለም። ለመስክ ስራ ወደ ክልል ወጣ ብሏል። እንግዲህ ገበየው ከመስክ ስራ ሲመለስ ደግሞ አንዳንድ ያያቸውን ዝግጅቶች ይዞልን ይመጣል። ዛሬ እንደተለመደው ሁሉ ቁም ነገሮችን ይዘንላችሁ መጥተናል። በተለይም ዛሬ ትኩረት ልንሰጠው ያሰብነው ባለፈው ሳምንት በይደር ያቆየነው የፀሐይ ረሃብ በሚል ርዕስ ያዘጋጀነው አንድ ዝግጅት አለ። ጠቃሚ ቁም ነገር እንደምታገኙ ተስፋ እናደርጋለን። በርካቶች እንግዲህ ባለፈው ሳምንት እንዲሁ ሰማይን ለማጠብ የሚሞክሩ የሚታትሩ ሕዝቦች በሚል ርዕስ ስለ ባንኮክ ከተማና ባንኮክ ያጋጠማትን የአየር ብክለት ለማስተካከል የሄዱበትን ርቀት ለማቅረብ ሞክረናል። በሱ ዝግጅታችን በተያያዘ የአውሮፕላን ማረፊያዎችን ደን ሽፋን ሁኔታ ጠቆም አድርገን ነበር። አንዳንድ አስተያየት ሰጥታችሁናል። እጅግ በጣም እናመሰግናለን። በዛም ዙሪያ እንደ አጭር ማብራሪያ እንሰጣችኋለን። እንግዲህ ሁሉም ዝግጅቶች ሰዓታቸውን ጠብቀው ይቀርባሉ። እንደተለመደው ወደ ዋናው ዝግጅታችን ከመግባታችን በፊት ግን በአንድ ሙዚቃ አሟሽተን እንመለስ። ከኛ ጋር ቆዩ። ይህ ሰውና አካባቢ ነው።
ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ፣ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ፣ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት። ጀንበር ካለች ይሩጥ እናት ካለች አጊጥ በእናት አትበለጥ በአገር ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት። ጠብ አይልም ካንጀት ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ፣ ትዝ አለኝ ክፉሽን አልየው እኔ ሞቼ ልገኝ ካንቺ ያስቀድመኝ ብሎ ሳቅማማ። ትዝ ትዝ አለኝ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ። ትዝ አለኝ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ። ይራበኝ የሚጥማኝ አንድደኝ ያቁስለኝ ጎኔን ይቆርቁረኝ በእናት ከመጡብኝ የእሷን ክፉ ለእኔ ባይነ ከሚያሳየኝ እኔን ያስቀድመኝ ሟች አፈር ያድርገኝ። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር?
ተመልሰናል ክቡራን አድማጮቻችን። በመግቢያችን እንዳልነው እንግዲህ ባለፈው ሳምንት ሰማይን ለማጠብ የሚሞክሩ ህዝቦች በሚል ርዕስ ስለ ባንኮክ ከተማ ባቀረብነው ዝግጅት ብዙዎቻችሁ እንደተገረማችሁ ገልጻችሁልናል፣ አስተያየታችሁን ሰጥታችሁናል። ከዛ ጋር በተያያዘ እንግዲህ ዘላቂ መፍትሄ የሚባለው ሰማይን ማጠብ ሳይሆን በ zoning አማካኝነት የኢንዱስትሪና የፋብሪካ ቦታዎችን ከመኖሪያ ንግድ ስራ ከሚካሄድባቸው የከተማ ማዕከላት በጣም መራቅ ይኖርባቸዋል። በርቀት ብቻም ሳይሆን በመሃላቸው ፓርክ የሚሆን የአረንጓዴ ሽፋን ያስፈልጋል። ምክንያቱም ከዛ ከፋብሪካዎች አካባቢ የሚመጣውን ብክለት ወደ ሰዎች መኖሪያ እንዳይደርስ እዛው አፍኖ የሚያስቀር ፓርክና አረንጓዴ ሽፋን ያለው ቦታ ያስፈልጋል የሚል እይታ ነበር ያቀረብነው። እና እንግዲህ ፋብሪካዎችን ብቻ ሳይሆኑ በተለይም ደግሞ አውሮፕላን ማረፊያዎች በድምጽ ብክለት በጣም የታወቁ ናቸው። ስለዚህ ይሄን ለመከላከል ከከተሞች አውሮፕላን ጣቢያዎች ወጣ ብለው ነው የሚሰሩት። እንደገና ደግሞ ዙሪያቸው በአረንጓዴ ቦታ መሸፈን አለበት። እንግዲህ ከጤናና ከአካባቢ ጥቅሞች ባሻገር ደግሞ የሀገርንም ገጽታ ያስተካክላል። በተለይም እንደኛ ሀገር ትልቅና ግዙፍ የአየር መንገድ ያላቸው ሀገራት ይሄን አጋጣሚ የቱሪዝም ሀብታቸውን የቱሪዝም ገቢያቸውን ከፍ ለማድረግ ይጠቀሙበታል እንደምታውቂው። እና እኛ ሀገር ስለምን አውሮፕላን ማረፊያዎቻችን ምንድን ነው የሚመስሉ፣ ዙሪያቸው ያለው ምንድን ነው? ምክንያቱም ወደ ሀገር የማይገባው የአየር መንገዶቻችን ተጠቃሚ ምንድን ነው የሚያየው? ከአየር ላይ ሆኖ ነው አገሪቱን የሚያያትና ከጣራቸው ላይ ድንጋይ የተጫጫናቸው ቤቶች የሚበዙበት አካባቢ ከሆነ፣ እርግጥ ቦሌ በብዛት እንደዛ አይደለም። የሌሎች ሀገሮች ደግሞ እንደዛ ድሃ ነው ብዙ ጊዜ ወደ አውሮፕላን ጣቢያዎች ቀረብ ብሎ ድምፁ እችላለሁ ብሎ ቤት የሚሰራው እና አዲስ አበባ እንደዛ አይደለም። ግን አዲስ አበባ በጣም የሚያስቀይመው ነገሩ የዘወትር አድማጫችንም አስተያየት የሰጠን የተቦነጋገጠ መሬት ማለት ምን ማለት ነው ብላችሁናልና ይሄን ለመግለጽ ቃሉን የተጠቀምንበት ጥሩ የሆነውን የመሬት ክፍል በድንጋይና እነዚህ ኳሪ በሚያመርቱ ድርጅቶች ከሰማይ ላይ ሆናችሁ ስታዩት የተቆፋፈረ መሬት ነው የምታዩት። እንግዲህ የተቦነጋገጠ መሬት ያልነው ምን የመሰለው የጤፍ ማሳ የሚያምረው አካባቢ ላይ አንድ የድንጋይ ወፍጮ ይተከልና አካባቢውን በረሃ ያስመስለዋል እና ከላይ ሆኖ ሲታይ ይሄ ድንጋይ የወጣበት መሬት የተቦነጋገጠ ነው የሚመስለው። በቃ የጎደጎደ የጎደጎደ ነው የምታዩትና ያን ለመግለጽ ነው ያልነው።
የጎረጎደ የጎረጎደ ቦታ በብዛት ይበዛዋል።
እንግዲህ ምናልባት የመንደር አማርኛ ከሆነ ይቅርታ እንጠይቃለን። በጣም እየጎደጎደ የተቆፈረ የተቆፋፈረ ቦታ ለማለት ነው። ይሄም እንግዲህ የሀገራችን እይታ ገጽታ የሚያበላሽ ስለሆነ መስተካከል አለበት። ምናልባትም እንግዲህ ከሙያ አንጻር መሐንዲሶች ወይንም በተለይ mechanical መሐንዲሶችና የአውሮፕላን ቴክኒሻኖች ሊነግሩን ይችላሉ እንጂ ዙሪያውን እንደዚህ መሆኑ ያልተፈለገ በጣም ብናኝ አቧራ ወደ አውሮፕላን ክንፎች በመግባት የአውሮፕላንንም የሞተር እድሜ ሊያሳጥር እንደሚችል መገመት ይቻላል። እና አቧራማ አካባቢ ከሆነ ሌላው ችግር ነው እና በሚካሄደው ግንባታ፣ በሚወጣው ድንጋይ፣ በሚቆፈረው መሬት የቦሌ ዓለም አቀፍ አውሮፕላን ጣቢያ ዙሪያውን ማለት እንችላለን እጅግ በጣም የቆሳሰለ፣ የተቆፋፈረ፣ የጎደጎደ መሬት ነው ያለውና ይሄ ባለፈው እንዳልናችሁ የዓለም አቀፉ ሚዲያ ከጠቀመን በላይ፣ እርዳታ ካመጣልን በላይ የጎዳን ይብሳል። ምክንያቱም ኢትዮጵያን ከረሃብ፣ ከድርቅ፣ ከቸነፈር ጋር አያይዞ dictionary ላይ እስከ መግባት ሁሉ የደረሰ ነው እና በዚህ ምክንያት ገጽታችን already ህዝቡ ውስጥ ያለው አእምሮ፣ አገሪቱን ያላየ ሰው ያለው አእምሮ ኢትዮጵያ ማለት በጣም ደረቅ በረሃ ነው የሚመስላቸው። አሁን እኔ በተጓዝኩባቸው የዓለም ክፍላትም በሙያ አጋጣሚ ስናወራ አንዳንድ ፎቶ ሲያዩ እንዴ እንዲህ አይነት ቦታ አላችሁ እንዴ ነው የሚሉን እና ኢትዮጵያ በረሃ እንደሆነች ነው በዓለም እይታ ውስጥ የተቀረጸው። ይሄን የሚያረጋግጥ መሆን የለበትም ነው። አሁን ይሄ ዙሪያው እንደዚህ የተጎሳቆለ መሬት መሆኑ ከላይ ሆኖ እንግዲህ በሚሊዮን የሚቆጠር ተጓዥ ነው የኢትዮጵያ አየር መንገድ ያለውና ያየሽው ነው የሚቀድመው። ስለዚህ ያ ሁሉ ኢትዮጵያ ሲባል አእምሮ ላይ የሚመጣው በቀጥታ ይሄ በቃ የተጎሳቆለ መሬት፣ ምንም ዛፍ ሽፋን የሌለው በረሃ desert ነው የሚመስለው እና ተፈጥሮ የሰጠንንም ጸጋ ማቃለል ስለሚሆን እንዲያው የአውሮፕላን ጣቢያዎች ብቻ ሳይሆኑ ይሄ መሬት የሚያጎሳቁሉ ሰዎች ልብ ሊሉ ይገባል፣ መንግስትም እርምጃ ሊወስድ ይገባል ብዬ አስተያየት እሰጣለሁ እዚህ ዙሪያ። እስኪ እንግዲህ ይሄን ካልን እንግዲህ ባለፈው ከመጣልን አስተያየት አያይዘን ነው ይሄን ለመናገር የወደድነው። ባለፈው ሳምንት እንዳቀረብንላችሁ የዛሬው ዝግጅታችን የፀሐይ ረሃብ ነው የሚለው። የፀሐይ ረሃብ አለ ወይ? የፀሐይ ረሃብ በምን ምክንያት ይከሰታል? በተለይም ደግሞ ለእኛ የ13 ወር ጸጋ የፀሐይ ብርሃን ያለን ህዝቦች ነን ብለን በማስታወቂያም ስንናገር የኖርን ህዝቦች ውስጥ እንዴት የፀሐይ ረሃብ ሊከሰት ቻለ የሚለው በዛሬው ዝግጅት የምንመልሳቸው ጥያቄዎች ነው የሚሆኑት። የፀሐይ ረሃብ የሚለውን ዝግጅት ሲስተር ሰርካለም ይዛልን ትቀርባለች። ወደዛ ዝግጅት እንግባ። አብራችን ቆዩ።
በዓለማችን አንዳንድ ሀገራት የጨለማ ጊዜያቸው ረዝሞ ብርሃን ሲናፍቃቸው፣ አንዳንዶቹም የቅዝቃዜና የበረዶ ወቅታቸው በዝቶና አሰልችቶ እረ የፀሐይ ያለ የሚያስብላቸው ሀገራት እንዳሉ እናውቃለን። የኛዋ ውድና በተፈጥሮ ጸጋ የታደለችው፣ የ13 ወራት የፀሐይ ብርሃን ጸጋ የተቸረችው ኢትዮጵያችን የፀሐይ ረሃብ ገጠማት ሲባል መስማት ሊያስገርም ይችላል። ከማስገረምም አልፎ እረ እንዴት ሊሆን ቻለ የሚል ጥያቄ ማስነሳቱ አይቀርም። ነገሩ እንዲህ ነው። ያለ ምክንያት ይደክሞታል? ይህ ነው የማይባል የጡንቻና የአጥንት መገጣጠሚያ ህመምስ ይሰማዎታል? በቀላሉ የአጥንት መሰበር ገጥሞትስ ያውቃል? ሰው የለኝም ብቸኛ ነኝ ብለው የብቸኝነትና የባይተዋርነት ስሜት ከተሰማዎት፣ በቅርብ ጊዜ ውስጥ ክብደቶ ያለመጠን ጨምሮ ወይም ቀንሶ ካዩት፣ እንቅልፍ ያለመጠን ዝም ብሎ መተኛት ብቻ ካስፈለጎት፣ ምንም ነገር ላይ ትኩረት ማድረግ ከተቸገሩ፣ ባስም ሲል ነገሮችን ሁሉ በመርሳት ማስታወስ የሚባለው ነገር ከእርሶ ከራቀ፣ የጀርባ ህመም ካስቸገሮት፣ ራስ ምታት እንዲሁም ፍርሃት ፍርሃት የሚል ስሜት ካንዣበበቦ፣ በባህሪዎም ጥላጥላውን መሄድ የሚወዱና ፀሐይ በጭራሽ አትንካኝ የሚሉ ከሆነ ለፀሐይ ረሃብ ተጋልጠው ሊሆን ይችላልና ሊጠረጥሩ ይገባል።
ሲስተር ሰርካለም እናመሰግናለን። አሁን ብዙ ጊዜ ሰዎች በተለያየ ምክንያት እነኝህን ምልክቶች ሲገልጹ እንሰማለን። የወገብ ህመም አለብኝ የሚለው ሰውማ በጣም ብዙ ነው አሁን። ስለዚህ የችግሩ ስር ደግሞ ምንድን ነው ነው? እንግዲህ እኛ ይሄን ጉዳይ የፀሐይ ረሃብ ብለነዋል። የፀሐይ ረሃብ በውኑ ይከሰታል ወይ? ምን ማለት ነው የፀሐይ ረሃብ ሰርኬ?
አዎ ፋሲል፣ እንግዲህ የፀሐይ ረሃብ የምንለው ነገር እንዴት ተከሰተ የሚለውን ስናስብ የፀሐይ ረሃብ የሚከሰትበት ምክንያት ከፀሐይ ብርሃን የምናገኘው ቫይታሚን ዲ የምንለው ንጥረ ነገር ሰውነታችን ሲያጣ ወይም ደግሞ ሰውነታችን ለዛ እጥረት ሲጋለጥ ለፀሐይ ረሃብ ተጋለጥን ብለን እንላለን። እና ይህ ከፀሐይ ብርሃን የምናገኘው ቫይታሚን ዲ ሁለት አይነት ቫይታሚኖች አሉ። አንደኛው ቫይታሚን D2 ወይም 2 የምንለው፣ ሁለተኛው ደግሞ ቫይታሚን D3 የምንለው ነው። አንዱን ከምግብ ስናገኝ ቫይታሚን D3 የምንለውን በተለይ ደግሞ ከፀሐይ የምናገኘው የቫይታሚን አይነት ነውና ይሄም ቫይታሚን ከሌሎች ቫይታሚን ለየት የሚያደርገው የ sunshine vitamin በመባል ይታወቃል። ወይም ደግሞ ከፀሐይ ብርሃን የሚገኝ የቫይታሚን አይነት መሆኑ ከሌሎች ቫይታሚኖች ሁሉ ቫይታሚን ዲን ለየት ያደርገዋል ማለት ነው። እና ይሄ ቫይታሚን ዲ ወይም ደግሞ ለፀሐይ ረሃብ ተጋልጠናል ብለን እንደ ኢትዮጵያም ስናስብ ይህ ነገር እንዴት ሊከሰት ቻለ? በእርግጥ በፊትም ነበረ። አሁን ላይ ግን እጅግ በጣም እየባሰ መምጣቱን የሚያሳዩ የሚጠቁሙ ነገሮች አሉ። እንደው ይህንን እንደው ፋሲል ብትገልጽልን ለምን እየባሰ መጣ የሚለውን ነገር።
እንግዲህ የቫይታሚን ዲ እጥረት የፀሐይ ረሃብ ብለን እየተወያየንበት ያለ ነው የቫይታሚን ዲ እጥረትን ነው። የቫይታሚን ዲ እጥረት እንዴት በማህበረሰባችን ውስጥ ችግር ሊሆን ቻለ? ባለፉት ጊዜያት አንዳንድ ጥናቶችን ለማየት ሞክረን ነበርና እንግዲህ በደም ውስጥ መገኘት ያለበት የቫይታሚን ዲ concentration እጅግ በጣም አንሶ ነው የተገኘው። ማለት ለአፍሪካ ብሎም ደግሞ ለኢትዮጵያ የማይጠበቅ፣ እንግዲህ ባለፈው ሳምንት እንዳልናችሁ በተለይም ደግሞ ዋና ከተማችን አዲስ አበባ ከ2500 ሜትር ከባህር ጠለል በላይ የምትገኝ ከተማ ነች። ይሄ ማለት ለ ultraviolet ray የ short wave frequency ላላቸው በተለይም ደግሞ ቫይታሚን ዲ ለማምረት የምንጠቀምበት አይነት ultraviolet B የሚባለው ማዕከለኛው አልትራቫዮሌት አይነት እኛ አካባቢ በብዛት መገኘት አለበት። ምክንያቱም ወደ ሰማይ በቀረብን ቁጥር short wavelength ያላቸው የአልትራቫዮሌት አይነቶች ወደ ምድር የመድረሳቸው እድል ይጨምራልና ነው ያለበት። አሁን ደጋማ አካባቢ ከፍ ያለ ቦታ ይሄ ሰማዩን በጭጋግ የሚያፍን እንደዛ አይነት ነገር የለም። ንጹህ ሰማይ፣ ጥርት ያለ ሰማይ ነው የሚታየው። ያ ማለት ተንጸባርቀው የሚመለሱ short wavelength ያላቸው strong light beams ወደ እኛ አካባቢ ይደርሳሉና እጥረት ሊከሰት አይገባውም። አንዱ ምክንያት ለዛ ነው የደጋ ሰው ጠንካራ ነው ይባላል አይደል?
እውነት ነው።
እና አንዱ እንግዲህ እሱ ብቻ አይደለም፣ ምግብም አኗኗር style ም የሚጨምሩት ነገር አለ። ነገር ግን ሌላውና አንደኛው ጥቅም ብዙ ጊዜ ፀሐይ ላይ ሰው ይሆናል። ምክንያቱም ፀሐዩ የደጋ ፀሐይ በጣም ሙቀቱ የሚያቃጥል የሚለበልብ ስላልሆነ ፀሐይ ላይ ትሆኛለሽ፣ በቂ ቫይታሚን ዲ እናገኛለን ማለት ነው። አሁን ደግሞ ፀሐዩ አናት የሚበሳ ነው። በዚህ ሁኔታ እንዴት የቫይታሚን ዲ እጥረት ይከሰታል ካላችሁኝ፣ አንደኛና ዋነኛው የኑሮ ዘይቤያችን ስለተቀየረ ኑሯችን ጥላ ለጥላ ሆኗል ነው። ለተፈጥሮ ሁኔታዎች የመጋለጥ እድላችን ስለሚቀንስ፣ በተለይም ፀሐይ የማግኘት እድላችን ስለሚቀንስ አንዱ ለረሃብ የፀሐይ ብርሃን ረሃብ የሚያጋልጠው ይሄኛው ነው። ልጆችም አሁን ስታዩ እንግዲህ ትምህርት ቤት ነው የሚውሉት። አሁን የገጠር ልጅ ከብት ሲጠብቅ፣ ሜዳ ላይ ሲጫወት፣ ሲዘል በቂ የፀሐይ ብርሃን አግኝቶ ያድጋል። የከተማ ልጅ ግን ወይም ደግሞ የገጠርም ቢሆን አሁን ቶሎ ወደ ትምህርት ቤት እየገቡ ነው። ጥሩ ነው፣ ይሄ ይበል የሚያሰኝ ነው። ነገር ግን እቤት ይወጣሉ፣ ሰርቪስ ውስጥ ይገባሉ፣ ትምህርት ቤት ይገባሉ፣ ትምህርት ቤት ይውሉና ተመልሰው ደግሞ በሰርቪስ ወደ ቤታቸው ይመጣሉ። ይሄ የተፈጥሮ ሂደት ጋር ያላቸውን interaction በጣም ስለሚቀንስ፣ ሌላው ከምግብ የምናገኘውን የቫይታሚን ዲ concentration እሱም የአመጋገባችን መንገድ በመቀየሩ እሱንም እያጣን ነው። እንግዲህ የምግብ አይነቶቹን በኋላ እንመጣበታለን። ምን ያህሎቻችሁ በቀን ወተት ትጠጣላችሁ? ወተት ታገኛላችሁ? ምን ያህሎቻችን ጥራጥሬ እንመገባለን? እንቁላል እንበላለን፣ እናገኛለን? እነዚህ በተለይም ቅድም ሲስተር ሰርኬ ቫይታሚን D2 ያልነውን የምናገኝባቸው የምግብ አይነቶች ናቸው እና እነኚህን ምን ያህል እንወስዳለን? ስለዚህ እነኚህን የምግብ አይነቶች ካላገኘን ደግሞ ከፀሐይ የምናገኘውም ቀንሷል በኑሮ ዘይቤያችን አማካኝነት ሲደመር የምግብ ምርጫችንና አይነቶቹ ተቀይረዋል። ድሮ ድሮ አንድ አካባቢ ያው መጽሐፍ ቅዱሳዊም ነው የሚገለጸው ማርና ወተት የምታዘንብ ምድር ይባላል አይደል? ስለዚህ ያ ማለት ወተት እንደ ልብ፣ ማር እንደ ልብ፣ ጥራጥሬ እንደ ልብ የሚገኝበት ሀገር ነው ማለት ነው። አሁን ግን እንደዛ አይነት ሁኔታዎች ብዙ የሉም። ከህፃን እስከ ሽማግሌ ምናልባትም ዳቦ፣ እንጀራ ካገኘ ሌላው አማራጭ እየቀረ ይመስላል በተለይ በከተማ ህይወት። እና ይሄ እንግዲህ አንዱና ዋነኛው ችግር ነው።
በሶስተኛ ደረጃ ደግሞ አጋላጭ ነው ለፀሐይ ረሃብ ብለን የምናስበው ነገር ደግሞ ምንድን ነው? በቀጥታ የፀሐይ ብርሃንን እንዳናገኝ የሚከለክሉን barriers ወይም ደግሞ መከላከያ ነገሮችን መጠቀማችን ሌላው ደግሞ ችግራችን ነው። አሁንም በአኗኗር ዘይቤያችን ላይ ይህንን ፀሐይ ለመከላከል ብዙ ነገሮችን ከውጭ ዓለም እንደምንወስድ እንደምንኮርጅ ይታወቃል። ጠቃሚ ሆኖ መውሰዱ ችግር የለውም። ግን በእኛ ሀገር ነባራዊ ሁኔታ አስፈላጊ ያልሆኑ ነገሮችን ግን መውሰዱና መጠቀሙ ከጥቅሙ ይልቅ ጉዳቱ ያመዝናል ነው የምንለው። ምክንያቱም ለምሳሌ የፀሐይ ብርሃንን ለመከላከል በውጩ አንዳንድ ቦታዎች ላይ ለቆዳ ካንሰር ሊያጋልጣቸው ይችላል። እነሱ ያን ለመከላከል ብለው የሚጠቀሙትን እንደ sunscreen የምንለው ወይም ደግሞ የፀሐይ ብርሃን መከላከያን እኛ ሀገር አምጥተን ደግሞ የምንጠቀምበት ሁኔታዎች አሉና ይህም በምንጠቀምበት ጊዜ ከፀሐይ ብርሃን እየራቅን እንሄዳለን ወይም የፀሐይ ብርሃን በቀጥታ እንዳናገኝ እንቅፋት ይሆንብናል ማለት ነው። ይሄ ወደ አዋቂዎቹ ስንመጣ ፀሐይ ሊያገኘኝ የሚችለው ቦታ ላይ ፀሐይ ስለሚያጠቁረኝ በሚል እጃችንን፣ እግራችንን፣ ፊታችንን የመሳሰሉ ሰውነት ክፍላችንን ከልብስ ሽፋን ውጭ ያሉትን ስንቀባ ነው የምንታየውና ይሄ ማለት ደግሞ ፀሐይ ያለምንም መከላከያ ምንም አይነት ነገር ሳይኖር በቀጥታ ተፈጥሯዊ ገላችንን ነው ማግኘት ያለባት ወይም ቆዳችንን ነው ማግኘት ያለባት እና ያን እንዳታገኝ እንቅፋት ስለምንሆን ትክክለኛውን የፀሐይ ጥቅም ማግኘት አንችልም ወይም ከፀሐይ የምናገኘውን ቫይታሚን ዲ ማግኘት አንችልም ማለት ነው። ወደ ህጻናቶቹ ደግሞ ስንመጣ ህጻናቶቹም ላይ ካለማወቅ የተነሳ እርግጥ ነው አስበን የቫይታሚን ዲን እንዲያገኙ ወይም ከፀሐይ ብርሃን የሚገኘውን ጥቅም እንዲያገኙ በሚል ፀሐይ ብርሃን እንዲያገኙ እናደርጋለን። ነገር ግን የተለያዩ ሰው ሰራሽ የሆኑ ቅባቶች አሉ ወይም የሎሽን አይነቶች አሉ። እነሱን ቀባብተን ስለሆነ ፀሐይ ላይ የምናወጣቸው አሁንም ትክክለኛውን የፀሐይ ብርሃን ህጻናቶቹ አላገኙም ማለት ነው። ሌላው ደግሞ በተጨማሪ ከዚህ ጋር የምናየው የፀሐይ ረሃብን ተጋላጭ እንድንሆን ያደረገን ቅድም ፋሲል እንደገለጸው ኑሯችን ወይም የአኗኗር ዘይቤያችን በመቀየሩ ምክንያት እንግዲህ ምቾትን በለው አላቅም፣ ከቤት ወደ ስራ ስንሄድ በመኪና ነው፣ ከስራም ወደ ቤት ስንመጣ እንደዚሁ በመኪና ነው። በእግራችን ብዙ የምንሄድበት የምንጓዝበት ነገር የለም። ብዙ እንቅስቃሴ የማድረግ እድላችንን በጣም አነስተኛ ነውና ይሄ ከመሆኑ የተነሳ ተገቢውን የሆነ የሰውነት እንቅስቃሴ በማድረግ የምናገኘውን ጥቅም እንዳናገኝ ሌላው እንቅፋት ሆኖብናል ማለት ነው።
አዎ፣ እንግዲህ ምናልባት እዚህ ላይ አሁን ህጻናትን ፀሐይ በምናሞቅበት ጊዜ ወይም ትልቅም ሰዎች ሁነን ሎሽን ካልተቀባን አይጎዳንም የሚል ጥያቄ ሊኖር ይችላል ከአድማጮቻችን። ምናልባት ፊትን እና የመራቢያ አካላትን በተለይ ወንድ ልጆችን በምናሞቅበት ጊዜ በነጠላ ያችኑ አካባቢ መሸፈን ይቻላል። ትልቅም ሰዎች የቀጥታ ፊትን ማስመታት ላያስፈልግ ይችላል። ወይም ፊት ላይ ብቻ sunscreen አድርጎ ሌላውን ሰውነት አውልቆ ፀሐይ መሞቅ በጣም ወሳኝ ነው። ሌላው ምናልባት አሁን አለባበሳችንም ተቀይሯል። በፊት አሁን የገጠር ሰው ቁምጣ ነበር የሚያደርገው አይደል? ስለዚህ የፀሐይ ብርሃን የሚያገኘው የሰውነታችን ክፍል ብዙ ነው። እግር ረጅሙ ክፍል ነው አይደለ? ያ ሁሉ የፀሐይ ብርሃን ቆዳችን ያገኛል። እና እኒህ ለውጦች ቀላል ይመስላሉ። ለዛ ነው አሁን አይታችሁ ከሆነ በየቢቹ ፈረንጆች ለመዝናናት እኮ ብቻ አይደለም፣ ለአመት የሚያስፈልጋቸው የሆነ የፀሐይ ብርሃን፣ ቅድም ጨለማ የሚበዛባቸው እንዳልሽው በተለይ ምዕራባውያን አንዳንዱ ለ6 ወር ፀሐይ የማያይ ሀገር አለ። በዚህ ጊዜ እነሱ ምንድን ነው የሚያደርጉት? ይቺ ጸደይ መታ ፀሐይ በምትበራበት ጊዜ፣ በተለይ የሰሜኑ ንፍቀ ክበብ ከሆነ ሰኔ ለእነሱ የእረፍት ጊዜ ናት። ምክንያቱም ብርቅ ነች ፀሐይ። ያቺ የምትገኝበትን ፀሐይ የምትገኝበትን ጊዜ ትምህርት ቤት ውስጥ፣ ስራ ውስጥ አያሳልፉም። የእረፍት ጊዜያቸውን የሚወጡት በ summer ነው እና በጣም በሰፊው በየአሸዋው ላይ፣ በየባህር ዳርቻው ላይ እየተኙ ፀሐይ የሚቀጠቀጡት የአመት ስንቃቸውን ለመሰብሰብ ነው። እኛስ መቼ ነው እስኪ እንዲያው ከልጅነታችን ወይም የሩፋኤል ቀን ሩፋኤል አሳድገኝ ብሎ ዝናብ ለመመታት ካልሆነ ልብሳችንን አውልቀን ውጭ የሆንበት ጊዜ መቼ ነው? ይሄ ባህልም አንድ ተጽዕኖ የሚያደርግ ጉዳይ ነው እና እርግጥ የእኛ ባህል አይፈቅድም፣ ራቁትን ውጭ መሆን አይፈቅድም። ይሄ ጥሩ ነው፣ እናከብራለን። ነገር ግን ያን ካልፈቀደ ለራሳችን ደግሞ እዛ ማመቻቸት እንችላለን። ፊትን ብቻ ከልሎ ፀሐይ መመታት ይቻላል ነው። አሁን ምርምሮችን ስታዩ በእርግጥ በርካታ ምርምር የለም፣ ግን የተሰሩ ትንሽ ምርምር ውጤቶች ግን ሲታዩ በጣም አስደንጋጭ ናቸው። ከዚህ ዝግጅትም ያቀረብናቸው ከፍተኛ ባለሙያ ለምሳሌ እነ ፕሮፌሰር ጌታሁን መንግስቱ ታስታውሺ ከሆነ ይሄ ድብቅ ረሃብ ነው ብለውን የሄዱትና ህዝባችን እንዲያውቅ እንዲረዳ ነው። የሞላ የተረፈ ችግር መሆን የለበትም።
እውነት ነው። እያለ እያለ መቸገር።
ለዚህም እኮ ነው ፈጣሪ እጁ ሰፊ ነው ሲባል ወደ ሃይማኖት ስብከት እንዳንሄድ እንጂ አሁን የፈጣሪ ስጦታ ሰፊና ለሁሉም እኩል ነው። ፀሐይ በራሽን ወይንም በገንዘብ አይደለም። ውሃን ተመልከችው፣ ሰፊ ለሁሉም እኩል። ምክንያቱም ለህይወት አስፈላጊና መሰረታዊ ጉዳይ ስለሆነ ይሄን በሀብት ቢለካ ሀብታሞች የማያገኙት ድሃዎች የማያገኙት ቢሆን ምን ያህል የከፋ ሁኔታ ሊከሰት እንደሚችል መገመት ይቻላል። እና ይሄን ሰፊ ሀብት ፈጣሪ በሰፊ መዳፉ የሰጠንን ለምን አንጠቀምበትም ነው። ባህላችን እንቅፋት ከሆነ በተወሰነ ደረጃ ማሻሻልም ያስፈልጋል ነው። ስናወራ የፀሐይ ብርሃን ቫይታሚን ዲን እንደሚሰጥ አድርገን እንዳንወስድ ያስፈልጋል። ሰርኬ፣ እስኪ እዚህ ላይ ይህን ብትገልጨው ደስ ይለኛል። ፀሐይ ብርሃን ራሱ ቫይታሚን ዲን ይሰጣል?
የፀሐይ ብርሃን በቀጥታ ቫይታሚን ዲን አይሰጥም። ነገር ግን ቫይታሚን ዲ በሰውነታችን ውስጥ processed ሆኖ ወይም ደግሞ በሂደት ተሰርቶ ሰውነታችን ቫይታሚን ዲ መጠቀም እንዲችል የፀሐይ ብርሃን ቆዳችን ላይ በማረፍ ያ እንዲሰራ ስለሚያግዘን ከፍተኛ የሆነ አስተዋጽኦ ያደርግልናል ማለት ነው ፀሐይ ማግኘታችን። ምክንያቱም ከፀሐዩ በቀጥታ ቫይታሚን ዲን አናገኝም። ነገር ግን ቫይታሚን ዲ በሰውነታችን ውስጥ እንዲሰራ የፀሐይ ብርሃን ቆዳችን ላይ ማረፉ እጅግ በጣም ትልቅ አስተዋጽኦ ስላለው ነው ቫይታሚን ዲን እንድናገኝ ፀሐይ እንመታ የምንልበት አንዱ ምክንያት ማለት ነው።
በትክክል። ለምሳሌ ሰውነታችን ቆዳችን ውስጥ የሚገኝ የተለያዩ የኮሌስትሮል አይነቶች reaction ውስጥ እንዲገቡ ቆዳችን ውስጥ ቫይታሚን ዲ እንዲመረት ያደርጋል። ይሄ ቫይታሚን ዲ fat soluble ነው የሚባለው። ማለት ቫይታሚን ዲ የሚሟሟው በቅባት ነው። ቫይታሚን ኤ፣ ቫይታሚን ዲ የሚባሉት እነዚህ ጠቃሚ ቫይታሚኖች ብዙ ጊዜ fat soluble ናቸው፣ በቅባት የሚሟሙት እንጂ በውሃ አይሟሙም። እርግጥ እነ ቫይታሚን ቢ ዝርያዎች ደግሞ በውሃ የሚሟሙ ቫይታሚን ዲዎች ናቸው። ለዛ ነው አሁን ስንዴ እና ጥራጥሬ ቆዳቸው ቫይታሚን ቢ complex ኦችን በጣም ይይዛል እና ካጠለላችሁ በሱ ከቀቀላችሁ ውሃውን አትድፉት የሚባለው ቫይታሚን ቢዎቹ ጠለው ስለሚወጡ ነው። ቫይታሚን ዲ እና ኤ ግን በዛ መልክ አይደለም፣ fat soluble ነው፣ በቅባት ነው የሚሟሟው። ስለዚህ ልክ ፀሐይ ሰውነታችን ሲያገኝ እነዚህ ኮሌስትሮል አይነቶች በቀጥታ ወደ ተለየ የ chemical reaction ውስጥ በመግባት ቫይታሚን ዲ ሰውነታችን ውስጥ እንዲመረት ያደርጋሉ። እና የፀሐይ ብርሃን ስራው ቫይታሚን ዲ ቆዳችን ውስጥ እንዲመረት ግብአት መሆን ወይንም reaction ኑን ማስጀመር ነውና ወሳኝ ግብአት ነው። ራሱ ቫይታሚን ዲ ባይሰጠንም ቫይታሚን ዲ እንዲመረት የሚያደርግ ነው እንዳልሽው ማለት ነው።
አዎ፣ እዚህ ላይ ሌላው መርሳት የሌለብን ነገር ምንድን ነው? ቫይታሚን ዲ ከምግብ እናገኛለን፣ ከፀሐይ እናገኛለን ብለናል። ነገር ግን ምግብ ላይ ብቻ ትኩረት ብናደርግ ወይም ከምግብ የምናገኘውን ቫይታሚን ዲ ብቻ ብንጠቀም በቂ ነው ወይ ወደሚለው ነገር ስንመጣ በፍጹም በቂ አይደለም። ከምግብ የምናገኘው ቫይታሚን ዲ ለሰውነታችን በተሟላ መልኩ ቫይታሚን ዲ ስለማይሰጠን ወይም በቂ ስላልሆነ ከፀሐይ ብርሃን የምናገኘው ቫይታሚን ዲ ወይም ቫይታሚን D3 የምንለው የቫይታሚን አይነት እጅግ በጣም አስፈላጊ መሆኑን አስምረንበት ልናልፍ እንወዳለን። ሌላው ከኢኮኖሚም አንጻር ፋሲል፣ ከኢኮኖሚ አንጻር ስናየው ቫይታሚን ዲ ከብዙ ምግቦች አይገኙም እንደምናውቀው፣ ከጥቂት ምግቦች ነው የሚገኙት እና እነዛ ጥቂት ምግቦችንም ደግሞ ስናያቸው ዋጋቸው ወደድ ያሉ ናቸው። ለምሳሌ ወተትን በየቀኑ ማግኘት ከባድ ነው፣ ምክንያቱም ውድ ነው እንደምናውቀው። እንደምታውቀው እንቁላልም አንዱ እንቁላል 5 ብር ገብቷል። ስለዚህ በጣም ከዋጋ አንጻር ለሁሉም እንደው ድሃውንም ሀብታሙንም ሁሉንም ያማከለ ብዙ ወጪ ጠያቂ ያልሆነው ትክክለኛ ቫይታሚን ዲን የማግኛው መንገድ ፀሐይን በግላጭ ማግኘት ጥሩ አማራጭ ነው ብለን እንመክራለን።
በትክክል። እንግዲህ በኋላ ስንመለስ በምን አይነት መልኩ ነው ፀሐይን መሞቅ ያለብን የሚለውን እንነጋገራለን። አሁን የምግብ አይነቶችን ዘርዝረሻቸዋል። እንደ ተጨማሪ ሆነው የሚያገለግሉ በቂ አይደሉም። ከነሱ የምናገኘው ቫይታሚን ዲ በቂ አይደለም፣ ግን ደግሞ የቫይታሚን ዲ ምንጮች ሆነው ባይበቃም ለሰውነታችን የተወሰነ ቫይታሚን ዲ የሚሰጡ ምግቦች አሉ። አንቺ እንደገለጽሽው አንደኛው አሳ ነው። ከአሳ ዝርያዎች ደግሞ ምናልባት እድሉ ላላችሁ የ salmon የሚባለው አሳ፣ እዛ ውስጥ የሚገኘው ቅባት በብዛት ቫይታሚን ዲን ይይዛል። ቱና ሁለተኛው ነው። ምናልባት ሁሌ ጥያቄ የሚሆነው ከኛ ሀገር የሚገኙ የሃይላንድ የ fresh water አሳዎች ለአዮዲን፣ ለቫይታሚን ዲ ምንጭ ይሆናሉ ወይ የሚለው ጥያቄ ነው። በጥናት እስካልተረጋገጠ ድረስ መመለስ አይቻልም። ነገር ግን አሳ አንዱና ዋነኛው የቫይታሚን ዲ ምንጭ ነው። ሌላው ቅድም እንዳልሽው እንቁላል፣ ወተት፣ አይብ እንዲሁም ደግሞ እንጉዳይ mushroom የምንለው፣ ጥራጥሬ፣ እነኚህ የቫይታሚን ዲ ምንጮች ናቸው። የቫይታሚን ዲ ብቻ ሳይሆኑ የበርካታ fat soluble vitamins ምንጮች ናቸውና እነዚህን አዘውትሮ መመገብ የሚያጥረንን የፀሐይ ብርሃን በተወሰነ ደረጃ ለመተካት ያገለግላል። ነገር ግን የፀሐይ ብርሃን ማግኘታችን እጅግ በጣም አስፈላጊ ነው ማለት ነው። እስኪ እንግዲህ ወደ ቫይታሚን ዲ እጥረት የሚያስከትላቸውን የጤና ችግሮች፣ ምልክቶቹ ምንድን ናቸው፣ ምን ማድረግ ይገባናል የሚለውን ከማየታችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ይህ ሰውና አካባቢ ነው።
ሀገር ማይሰላይ ነው አገርኛ ላልማ አቲት ክሊን ለፈ አገር ናትርፈ።
ሰሚ ክሎን ለፈ አገር ናትርፈ።
አቲት ክሊን ለፈ አገር ናትርፈ።
ሰሚ ክሎን ለፈ አገር ናትርፈ።
ምድሪ በነደደ ጨበር በበላነን ሐሰቲን ባለማ ሰቢን በመካነን እምወደሽ ነገር ይታውም ነወሮ እግዜርኛ ጦክሽን ፈተናው ዘቢሩ እሚተኛ ሀገር የኩለኛ ምድረ አጀኛ ታትሴጨ መካነሽ ነገረ ሰብኛ በስደት ታይተፋ ባገር ለአልማ ምድርኛ ንኩን እንጉልማ። ሰበኛ ለዋትርፍ ማይበድሩትኛ አገርኛ አገር ትገኝሆም ንተንሳ ኩልኛ አገርኛ ዋጮ ታራትጌ ሴሩታ ውድቀት አገርኛ ገሞች ከተቲ ኩልማ ዘርብክት አገርኛ ቆዳል ትቲ ባሎል ድምድረ ከብታቦት አገርኛ ሰበኛ ትፈርሙ በነደድ የሳት አገርኛ።
ፈያ የጅቦ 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 አቲት ክሊን ለፈ አገርና ትርፈ
ዘሚ ቅሎን ለፈ አገርና ትርፈ።
አቲት ክሊን ለፈ አገርና ትርፈ።
ዘሚ ቅሎን ለፈ አገርና ትርፈ።
ምካት ጓዳይዋ የክፍራ አገርኛ ወዘት ድበነ ሴራንኛ ልኛ ወታደዲነምዶ እኛ ባገርኛ ምካት ኪሎ አጥፋ ማይሰላው በኛ እኛም ሰማነችም የባችሁኝ ነገር ምካት ደጅ አጥፋ ጥሩም ሎ ዘብር ሰብደሸ ታርሲ ባልመካንን ነገር አትንትን ብልን እስጌር ደሽ ዘብር። ምንም አውዘዬ ባልፈዲ ቲተናነቄ ንምበዲ አገር ሻይ ኢልቡሬለ ይወዱትሚ ታይለ አዲ በደይ ሰባ አብያደይ ሰማይ ይቅር ቤሊን ባኩም ተደሼ መጣይ የተወለድቦ አገርሽ ቆር ያደግቦ አተማይገሰረሙ ፈያ ይጅቦ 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 ፈያ ይጅቦ።
እሺ አድማጮቻችን፣ ተመልሰናል ከግብዣችን። አሁን ቀጥሎ የምናየው ደግሞ ምንድን ነው? የፀሐይ ብርሃን ወይም ደግሞ ቫይታሚን ዲ የሚሰጣቸው ጥቅሞች ምንድን ናቸው? ቫይታሚን ዲን ስናገኝ ወይም ደግሞ የፀሐይ ብርሃንን ስናገኝ ምንድን ነው ለሰውነታችን የሚሰጠው ጥቅም የሚሉትን ነገሮች ስናስብ አንደኛው የአጥንት ጤንነትን እንድናገኝ ያደርገናል። አጥንቶቻችን ፍጹም ጤነኛ እንዲሆኑ፣ ጠንካራ እንዲሆኑ ትልቅ አስተዋጽኦ ያደርጋል። ሌላው ሴሎቻችን፣ አጠቃላይ የሰውነት ክፍላችን እንደምታውቁት ያው በሴሎች የተገነባ፣ በሴሎች የተሰራ ነው። ስለዚህ ሰውነታችን ሰው ሆነን እንድንቆም ያስቻሉን ሴሎቻችን እድገት እንዲኖራቸው ወይም እንዲያድጉ ከፍተኛ የሆነ አስተዋጽኦ ያደርጋል። አሁንም ቫይታሚን ዲ ይሄም ሌላው ጠቀሜታ ነው።
አዎ፣ እንግዲህ የሴሎች እድገት ሲባል የሴሎች ጤናማ የመራባትና የመተካካት ሂደት ማለት ነው። ከማደግም ባሻገር mitochondrial aberration የሚባለውን ችግር ያስቀራል። Mitochondria ማለት የሴል power house ማለት ነው። እንግዲህ ይሄ ሴል ቅንጣት ነው፣ በአይን የማይታይ ነው። እዛ ውስጥ ደግሞ እነኚህ mitochondrial aberration ማለት precancer ነው የሚባለው። አንድ ሰው የካንሰር ጠቋሚ ምርመራ ሲደረግለት የሴሎቹ ቅርጽ መቀያየር፣ የሴሎቹ mitochondria መረባበሽ ወይም ደግሞ መጫጫር ሁኔታዎች ካሉበት ቅድመ ካንሰር ጠቋሚ ምልክት ነው ተብሎ ይለያል። እና በተለይ እነዚህ ኬሚካል ጋር የተጋለጡ ሰዎች አንዱ መለኪያ mitochondrial aberration ይባላል። ሌላው የ cell membrane ያልተፈለጉ ኬሚካሎችን ወደ ሴሉ እንዳያስገባ guard ነው። እንግዲህ ያው cell membrane ስስ ሽፋን ነው ሴሎችን ከቦ የሚይዘው። አንዱን ሴል ከሌላው ሴል የሚለየው cell membrane ነው። ይሄ cell membrane ከተጎዳ እነዚህ ኬሚካሎች፣ መርዛማ ነገሮች ወደ ሴሉ ቀጥታ ለመዝለቅ ያግዛቸዋል እና ጤነኛ cell membrane የሚኖረው ቫይታሚን ዲ በሚኖርበት አካባቢ ነው። ቫይታሚን ዲ በጣም ካለ ጤነኛ cell membrane ይኖራል። ለመርዛማ ነገሮች፣ ለባክቴሪያ የመጋለጥ እድላቸው ይቀንሳል እና የበሽታ የመከላከል ኃይልን ቫይታሚን ዲ ከፍ ያደርጋል ማለት ነው። ሌላው የልብ ህመምን ይከላከላል። አሁን ቫይታሚን ዲ አንዱ የሚሰራው ስራ የ thyroid gland ን ወይንም የታይሮይድ እጢ ከምራቅ እጢያችን ጎን የሚገኝ እጢ ነው። እሱ እጢ በአጠቃላይ ስራውን በአግባቡ እንዲሰራ ያረጋል። እንቅርትን ይከላከላል። አዮዲን በሰውነታችን ውስጥ ስራው እንዲሰራ፣ አዮዲን በተገቢ ሁኔታ እንዲመጠጥ፣ ካልሽየም በተገቢ ሁኔታ እንዲመጠጥ ያደርጋል ቫይታሚን ዲ። ስለዚህ የእነዚህን ህብር ስለሚቆጣጠርላቸው የልብን ምት፣ ይሄ rhythm የሚባለውን አለ አይደል? እሱን በትክክል ጊዜውን ጠብቆ በተስተካከለ ሁኔታ እንዲመታ ያደርጋል።
የቫይታሚን ዲ እጥረት ያለባቸው ሰዎች ግን የ gallop የሚባለው ይሄ ልክ የፈረስ ግልቢያ የሚመስል የልብ ምት ያላቸው ሰዎች እንዲሆኑ፣ አንዴ በጣም በፍጥነት ሲመታና እንደገና ደግሞ መልሶ የሚዘገይ ይሄ የተዘበራረቀ rhythm እንዲኖር ያደርጋል። የልብን ጡንቻ ቅድም ምንድነው ያለው? ጡንቻንና አጥንትን ያሳሳል ነበር ያልሽው አይደለ? ስለዚህ ቫይታሚን ዲ እጥረት ሲኖር የልብም ጡንቻ አንዷ ተጎጂ ነው የምትሆነው። ያ ማለት በቀጥታ የልብ ህመም ውስጥ ገባን ማለት ነው።
ስለዚህ እሱን ይከላከላል። የልብ ህመምን
እሱን ይከላከላል። ካንሰርን ይከላከላል። የታይሮይድ እጢ ስራው እንዲሰራ ያደርጋል። የታይሮይድ እጢ በጣም complex ነው አድማጮቻችን። እዚህ ላይ ስለ ታይሮይድ እጢ በጣም ጥልቅ ሳይንስ ነው። የእነዚህ የሶስቱ ነገሮች ህብር የቫይታሚን ዲ፣ የአዮዲን እና የታይሮይድና የታይሮክሲን ሆርሞን ቅንብር በጣም ቅንብርብር ያለ የሰው ልጆች metabolism፣ የምግብን መመጠጥ፣ የምግብን ውህደት፣ የምግብን አጠቃቀም የሚወስኑት የእነዚህ ነገሮች ህብር ነው እና የዚህ ህብር ተዛባ ማለት እንግዲህ ጤና ተጓደለ፣ ደግሞ ጤናውም ደግሞ ቅድም እንዳልነው ወደ ካንሰር፣ ወደ ልብ ህመም የሚያደርስ የከፋ በሽታ ነው የሚያመጣው ማለት ነው።
ልክ ነው። በአጠቃላይ የራስ ምታት፣ የወገብ ህመም፣ የአጥንትና የጡንቻ መገጣጠሚያ ህመሞች የመሳሰሉትን በመከላከል ፍጹም ንቁ፣ ቀልጣፋ፣ ደስተኛና ጤነኛ እንድንሆን አስተዋጽኦ ያደርጋል ማለት ነው ቫይታሚን ዲ።
በትክክል። እንግዲህ እንዳልሽው ይሄ የቫይታሚን ዲ አለመኖር በሌላ መልኩ ደግሞ የእጥረት ችግሮችን ያመጣል፣ በሽታዎችን ያመጣልና አንዱና ዋነኛው በጣም የሚገርመው ነገር የ psychological ችግርም አለው። ምናልባት በኋላ ይሄን የምናየው ይሆናል እና የማይገባበት ቀዳዳ የለም። አጠቃላይ የሰው ልጆችን ንቁ፣ ቀልጣፋ፣ ጤናኛ፣ ደስተኛ፣ ተስፈኛ ጭምር እንዲሆኑ የሚያደርግ ቫይታሚን ነው። ይሄ ደግሞ በነጻ ከፈጣሪ የተሰጠን ከፀሐይ የምናገኘው ጸጋ ነው ማለት ነው። ይሄን በቅባት እየተከላከልን፣ ልብስ ከጫፍ እስከ ጫፍ ተጀቡነን ተሸፋፍነን እየሄድን፣ ለዚህ ፀሐይ ለመሞቅ ጊዜ ስለሌለን፣ አሁን በፊት በፊት እኮ ድሮ ምንድን ነው የሚባለው? ካረባ ቁርስ
ጥሩ የጠዋት ፀሐይ ይባላል።
አዎ። ሰዎች አሁን ቤታቸው በር ላይ ወጣ ብለው ፀሐይ የሞቅኩ ነው የሚባል ብዙ ሰው ነበር አይደል?
እውነት ነው።
እንዲያውም ስለ አካባቢያችን ስለ ሰፈራችን ጸጥታ ሰው እንዴት ሆኖ እንዳደረ ሰው የሚነጋገርበትም እድል አለ። አሁን ለምሳሌ ገጠር ላይ አማጋ ይባላል። አማጋ ከብቶች እንግዲህ የሚታለበው ታልቦ፣ ጥጃው የሚለየው ተለይቶ፣ ጭቃ ላይ ያደሩት ከብቶች ደግሞ ወጥተው ፀሐይ የሚሞቁበት፣ ልጆች አንድ ላይ ሆነው የረፋዱ ላይ የሚያረፍዱበት ጊዜ ነው። ያ ጊዜ እውነት ለመናገር በጣም የፀሐይ መሞቂያ ጊዜ ነው። ስለዚህ የገጠር ሰው በጣም ተጠቃሚ ነው ማለት ነው በዚህ sense ካሰብሽው።
እውነት ነው። ለዚህም ነው ከተማው ላይ ችግሩ እየሰፋ የመጣው።
የካልሽየምን በሆድ ውስጥ መመጠጥ ያበረታታል። ቫይታሚን ዲ ሲኖር ከበላነው ምግብ ውስጥ ካልሽየሙ በሰገራ መልክ እንዳይወጣ ነጥሎ ወደ ደማችን ይመልሰዋል ማለት ነው። ስለዚህ ይሄ የፖታሲየም የካልሽየምን ንጥረ ነገሮችን balance ያደርጋል እና ብዙ ጊዜ አሁን የሚያጠቡ እናቶች፣ ሰርኬ እንግዲህ አሁን እናት ነሽ እና ታውቂዋለሽ፣ እና የሚያጠቡ እናቶች ብዙ ጊዜ ቁርጥማት አመመኝ ይላሉ። ምክንያቱም ወተት በሚመረትበት ጊዜ ደማችን ውስጥ በቂ ካልሲየም ከሌለ፣ ከምንበላው ምግብ በቂ ካልሲየም ካላገኘን፣ በቂ ወተት፣ በቂ ብሮኮሊ፣ የካልሲየም ምንጭ የሆኑ ምግቦችን ነጭ ጤፍ እንደዚህ ካላገኘን በአጠቃላይ ምንድን ነው የሚያደርገው? ለጊዜው ወተቱ ለልጁ ስለሚያስፈልግ ለታዳጊ ሁሌ ለታዳጊ ይደላል፣ ተፈጥሮም ለታዳጊ ታደላለች እና ወተቱ እንዳያጥር ወይም ካልሲየም እንዳያንሰው ምንድን ነው የሚያደርገው? ከእናትየዋ አጥንት ውስጥ አጥንቱ deep እየተሸረሸረ ማለት ነው። አጥንቱ ተሸርሽሮ ደም ውስጥ ይገባል። ደም ውስጥ ያለውን ወደ ወተት ይሰራል ማለት ነው። እንደገና ከምንበላው ምግብ ደግሞ በርካታ ካልሲየም ሲኖር የካልሲየም ይዘት ያላቸው ምግቦች መመገቡ ብቻ ዋጋ የለውም። አዮዲን ደማችን ውስጥ ሲኖር፣ አዮዲን ሲኖር፣ የፀሐይ ብርሃን ስናገኝና ቫይታሚን ዲ መመረት ሲችል እነዚህን ህብር በማቀነባበር ደግሞ አንጀታችን ውስጥ ያለውን የካልሲየምና የፖታሲየም ንጥረ ነገር ወደ ደማችን ውስጥ በማምጣት በተለይም በወተት ማምረት ሂደት ውስጥ የተጎዳችው እናት የሳሳው አጥንቷ መልሶ እንዲዳብር ያደርጋል። ስለዚህ ይህን balance ይጠብቃል። ተበድሮ ከአጥንት ይወስዳል፣ እንደገና ከምግብ ብዙ ሲያገኝ ደግሞ ለአጥንት ይመልሳል ማለት ነው። ይሄ ነው ተግባሩን የሚሰራው።
ይሄ ማለት እኮ ፋሲሌ ሰውነታችን ውስጥ ያሉትን ነገሮች ወይም በምግብ ያገኘናቸው ነገሮች ሰውነታችን ሳይጠቀምበት ባክኖ በአይነ ምድር መልክ እንዳይወጣ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ቫይታሚን ዲ በቀላሉ ሰውነታችን የሚፈልገውን ነገር በአግባቡና በመጠን እንዲጠቀም የማድረግን ስራም ጭምር ይሰራል እኮ ማለት ነው።
በትክክል በጣም በትክክል። እንግዲህ ምናልባት እዚህ ላይ መቼም የእንስሳትንም ዓለም ተፈጥሯችን አንድ ነው። ስለዚህ የእንስሳትንም ዓለም ማየት ጥሩ ነው። አሁን በከብት አርቢዎች ዘንድ በጣም የሚታወቅ በተለይም የፈረንጅ ከብቶችን የሚያረቡ ሰዎች milk shock የሚባል አለ። Milk shock ማለት ላሟ እንደወለደች በርካታ ወተት በባልዲ እስከ 20 ሊትር ይታለባሉ እንግዲህ በቀን እንደሚታወቀው፣ እና ያን ሲሰጡ ልክ ምንድነው ላሞቹ በ genetic selection ወይንም በምርጫ ወተት በጣም ማምረት የሚችሉ ከብቶችን ነው እየተመረጡ እየተመረጡ አሁን Holstein Friesian ይሄን ያህል፣ New Jersey የሚባሉ ዝርያዎች ይሄን ያህል ሊትር ይሰጣሉ ይባላል። እና ብዙ ጊዜ ልክ ወተት በጣም በሚያመርቱባት peak time ላይ ከብቶች አንዳንዴ መቆም ይቸግራቸዋል፣ ይርገደገዳሉ። አይታችሁ ከሆነ እነኚህ የፈረንጅ ላም የሚባሉት በተለምዶ አሁን ያልኳቸው እነ Holstein Friesian፣ እነ New Jersey የሚባሉት ቅርጻቸውም ጥሩ እኮ አይደለም አይደል? እግራቸው ሸፈፍ ነው የሚሉት።
ሸፈፍ ሸፈፍ።
ለምንድን ነው? በጣም ብዙ ወተት ስለሚያመነጩ አጥንታቸው soft ነው የሚሆነው። እና ይሄ milk shock የሚባለው ከብቶች እየተንቀጠቀጡ ይወድቃሉ። እና እንዲያውም ብዙ ሰው ችግር ገጠመኝ ብሎ ምናምን ይላል። እና አንዱ ምልክት calcium rich የሆነ መኖ ስትመግቧቸው ወዲያው ቀጥ ይላሉ። እና ይሄ አንዱ በከብቶችም ያለ ጉዳይ ነው። እና ለምሳሌ ፖታሲየም፣ ካልሲየም ሲያጥራቸው ሌላው ምልክት ምንድን ነው? እነኚህ ንጥረ ነገሮች ሲያጥራቸው ከብቶች አጥንት ይበላሉ። አሁን pica ይባላል ይሄ። ብዙ ጊዜ ከብቶች የሌላ ከብትን የነካው የሞተ የታረደ ፈርስ ደም የፈሰሰበት አካባቢ፣ እበት የጣሉበት አካባቢ አይበሉም። በጣም ንጹሆች ናቸው። By the way ዙሪያዋን ከልለው ነው የሚተዋት። እንዲያውም ፈርስ ያለበት አካባቢ ይጓጉራሉ ይባላል። ከብቶቹ ይጮሃሉ፣ ያለቅሳሉ፣ እንደ ሰው ያለቅሳሉ። በጣም ነው የሚያሳዝንሽ። Of course ምን ያህል sympathy እንዳለው feel ታደርጊያለሽ። በሌላ አቅጣጫ ደግሞ አጥንት የሚበሉ ከሆነ አይደለም ሊበሉ በፊት ይጓጉራሉ፣ ጤነኛ ሲሆኑ ይሸሻሉ። አጥንት ሲበሉ ካያችኋቸው ፖታሲየምና ፎስፈረስ አጥሯቸዋል ማለት ነው። ካልሲየም አጥሯቸዋል ማለት ነው። እና
አየህ nature እንዲስብ ያደርጋቸዋል ማለት ነው።
አዎ ወደዛ craving ለምሳሌ ነፍሰ ጡር ታዲያስ አማረኝ
ሰውም ላይ እኮ አለ። ሰውም ላይ እሱ ትዝ አለኝ። አፈር አማረኝ። እንግዲህ ሰው በጤነኛው አፈር አይበላም፣ ግን ነፍሰ ጡር የሆነች እናት አፈር አማረኝ ብላ አፈርን ስታሸት አፈርን ስትበላ እናያለን።
በምን
አንዳንዴ ደግሞ ህጻናትም ግድግዳ እየፋቁ አፈርን ሲበሉ እናያለን። እና ይሄ ምንድን ነው? ያው ሳይንስ እንደሚነግረን እነዚህ ልጆች ወይም ደግሞ እነዚህ የነፍሰ ጡር እናቶች ለ iron ወይም ደግሞ
የብረት ማዕድን እጥረት
እጥረት ስለሚከሰት በሰውነታቸው ውስጥ ሰውነት ያንን ለማሟላት ሲል ያን demand ይፈጥራል ወይም አማረኝ እንዲሉ እንዲፈልጉት ያደርጋቸውና እንዲጠቀሙ ያደርጋቸዋል ማለት ነውና ይሄ እንግዲህ የ nature ጉዳይ ነው።
በጣም አዎ እውነት ነው። አሁን አሁን አማረኝ እኔ እኮ አያምረኝም ይላሉ ነፍሰ ጡሮች። ለምን ይመስልሻል?
ስለሚሟላ ነው iron ኑም። ምክንያቱም እነ ፕሬግናታል የመሳሰሉ መድኃኒቶችም ይወስዳሉ።
ስላሉ አዎ ዘኬ አማረኝ ምናምን ድብልቅልቅ ያለ ምግብ አማረኝ፣ ይሄ ትክክለኛ ፍላጎት ነው። ያ ማለት ሰውነታችሁ ውስጥ የሆነ እጥረት እንዳለ ማሳያ ነውና ይሄን እንስሳት ላይ ታዩታላችሁ። ይሄ ሂደት ደግሞ ምናልባት የእንስሳት ሐኪሞች እያዳመጣችሁን ከሆነ ታውቁታላችሁ። Pica ይባላል። አጥንት ምናምን የመሳሰሉትን እንስሳት ሲበሉ ማለት ነው። ይሄ ትክክለኛ የእጥረት ምልክት ነው ማለት ነው። ብዙ አወራን መሰለኝ። ክቡራን አድማጮቻችን አንድ ሙዚቃ አሁን እንጋብዛችሁ ዘና እያልን ይሄ ለሕይወት የሚጠቅም ቁም ነገረኛ መርሃ ግብር ነው። እንግዲህ ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ ይደርሳል። ይሄን መርሃ ግብር የሚያዘጋጅላችሁ ንጹህ ኢትዮጵያ ይባላል። በባለሙያዎች የተቋቋመ ድርጅት ነው። በሀገራችን ውስጥ ያለውን የጤና ችግር፣ የንጽህና ችግር፣ የአካባቢ ችግር ለመፍታት ራዕይ ሰንቆ የተቋቋመ ድርጅት ነው ንጹህ ኢትዮጵያ። ስለዚህ ከዚህ ዝግጅት ቁም ነገር እንደምታገኙ ተስፋ እናደርጋለን። ወገባችሁን የሚያማችሁ ከሆነ፣ የሚቆረጥማችሁ ከሆነ፣ ደስታ የሚርቃችሁ ከሆነ ጠርጥሩ የሚል መልእክት እናስተላልፋለን። ወደ ሙዚቃው እንሂድ። ስንመለስ ቁም ነገራችንን እንቀጥላለን። ሐሳብ አስተያየት ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ብቻ ጻፉልን። አንዳንድ አድማጮቻችን በዚህ ቁጥር ትደውላላችሁ። ይሄን ቁጥር ከይቅርታ ጋር ስልክ የምትደውሉ ከሆነ በዚህ ቁጥር አናነሳውም።
ይሄ ለአጭር የጽሁፍ መልእክት የተዘጋጀ ቁጥር ነው። መደወል ለምትሹ ደግሞ በ0967 00 4100 ደውሉልን። ሀሳብ አስተያየታችሁን በደስታ እንቀበላለን።
ጭራሽ መውደድሽ በኔ ብሶን አንቺን ይለኛል፣ ናፍቆት ትዝታሽ እንደርቦን ያስታውሰኛል። ጭራሽ መውደድሽ በኔ ብሶን አንቺን ይለኛል፣ ናፍቆት ትዝታሽ እንደርቦን ያስታውሰኛል። ብቻ አንቺ ሁኝልኝ ደህና ሆነሽ በጤና፣ ናፍቆቱ በእኔ የባሰው ማን ይመልሰው? በጊዜው እስኪያገናኘን በቸር ያቆየን፣ እስከዚያው ሁሉን መቻየና ልሽ እንደገና። እኔስ እችላለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ። እኔስ እኖራለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ። እኔስ እችላለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ። እኔስ እኖራለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ። ጭራሽ መውደድሽ በኔ ብሶን አንቺን ይለኛል፣ ናፍቆት ትዝታሽ እንደርቦን ያስታውሰኛል። ጭራሽ መውደድሽ በኔ ብሶን አንቺን ይለኛል፣ ናፍቆት ትዝታሽ እንደርቦን ያስታውሰኛል። እኔማ አንቺን እያልኩኝ ባሳብ አለኩኝ፣ በህልሜ ሌት እየመጣሽ ሐዘን ቀን ሰጠሽ፣ ምስልሽ ነው የኔ መጽናኛን ያንቺ መገኛ። እስከዚያው ሁሉን ልቻለው አንቺን እስካየው። እኔስ እችላለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ። እኔስ እኖራለሁ የመጣውን ችዬ፣ አስቤም አላውቅም ካንቺ ተነጥዬ።
እሺ አድማጮቻችን ተመልሰናል። አሁንም ቫይታሚን ዲ ወይም ደግሞ የፀሐይ ረሃብ የሚለውን እየተነጋገርን ነው የምንገኘው። በፀሐይ ብርሃን እጥረት የሚከሰቱ ችግሮች ምንድን ናቸው የሚለውን በቅድሙ ውይይታችን ላይ የተወሰነው ለመጠቃቀስ ሞክረናል። በተለይም በአጥንት ላይ የሚከሰቱት የህመም አይነቶች እጅግ በጣም ሰፊና የጠነከሩ በመሆናቸው እነሱን በተወሰነ መልኩ ጠቅሰን ለማለፍ ያህል ነው። እሱም እንደነ osteoblasts፣ osteomalacia፣ osteopenia፣ osteoarthritis የመሳሰሉት ከአጥንት ጋር ተያይዞ የሚከሰቱ ችግሮች አሉ። ሌላው ricket የምንለው ነው። በተለይም በህጻናት ላይ የሚከሰት ነው። ይሄ የችግር አይነት በተለምዶ ደጋን እግር የምንለው ወይም ደግሞ ብራኬት እግር ብለን የምንገልጸው የበሽታ ወይም የችግር አይነት ይሄም ከቫይታሚን ዲ እጥረት የተነሳ የሚከሰት አጥንት ላይ የሚፈጠር ችግር ነው። እንዲሁም ከአይምሮ ጋር ተያይዞ የሚከሰቱ ችግሮች የመደበት ችግር ይከሰታል። አንዳንድ ነገሮች ላይ ጭራሽ በቃ የመርሳት ችግሮች ውስጥ እንገባለን። እንዲሁም ደግሞ አንድ ነገር ላይ focus ማድረግ ወይም ደግሞ ትኩረት ማድረግ ያቅተናል። በቃ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ ቅብዝብዝ ነው የምንለው። ይሄ ደግሞ አድማጮቻችን እንደምታውቁት ከማህበራዊ ችግሮች ጋር ሁሉ የሚዳርገን ነው። ምክንያቱም ከአንድ ሰው የተቀበልነውን ገንዘብ የምንረሳበት፣ አልሰጠኝም የምንልበት፣ ያስቀመጥነው እቃ ረሳሁት ብለን ግራ የምንጋባበት፣ የያዝነውን ስራ ውጤታማ ሆነን በመስሪያ ቤትም ወይም በስራ ቦታችን ላይ ስራ መስራት የምንቸገርበት፣ ምክንያቱም focus ማድረግ ወይም አንድ ነገር ላይ ትኩረት አድርጎ ስራ መስራት የምንቸገርበት ሂደቶች ውስጥ ሁሉ እንገባለን። ተስፋ መቁረጥ፣ ጭራሽ ሞትን ማሰብ፣ ብቸኛ ነኝ፣ ሰው የለኝም ብለን ተስፋ ቢስ መሆንና ሞት ሞት የሚሸተን አይነት ስሜቶች ውስጥ እንድንገባ ሁሉ የሚያደርግ የስነ ልቦና ጫና ሁሉ የሚፈጥር ችግር ይከሰታል ማለት ነው። በዚህ የፀሐይ ብርሃን ችግር ማለት ነው። ይህንን ካልን ወይም ስለ ችግሮቹ ይህንን ካነሳን ለእነዚህ ችግሮች እንደምናውቀው ሁሉም ማህበረሰብ ክፍል የተጋለጠ መሆኑ ይታወቃል ለችግሩ። ነገር ግን ይበልጥ ለዚህ ችግር ተጋላጭ ናቸው የምንላቸው የማህበረሰብ ክፍሎች እንደው እነማን ናቸው? ፋሲል ብትገልጽልን።
አዎ፣ እንግዲህ ለፀሐይ ረሃብ ወይንም ለቫይታሚን ዲ እጥረት በብዛት የሚጋለጡ የህብረተሰብ ክፍሎች እንደሚታወቀው አንዱና ዋነኛው ህጻናት ናቸው። በትክክል ፀሐይ ያልሞቁ ህጻናት በጣም ደካማ፣ አጥንታቸው የለሰለሰ፣ ክብደታቸውን መሸከም የማይችል ይሆናሉ ማለት ነው። ሌላው ነፍሰ ጡር እናቶች ናቸው። በተለይም ደግሞ የነፍሰ ጡር እናቶችን የከፋ የሚያደርገው በማህጸኗ ውስጥ ያለው ህጻንም ተጎጂ ይሆናል ማለት ነው፣ እሷ ብቻ ሳትሆን። ስለዚህ ልክ ህጻናትን ፀሐይ እንደምናሞቀው ሁሉ ነፍሰ ጡር የሆናችሁ በተለይም እነዚህ first trimester የምንላቸው፣ second trimester ማለት አብዛኛው የሰውነት ክፍል እንደምታውቂው የሚሰራው በመጀመሪያዎቹ 6 ወራት ነው የሚጠናቀቀው። ከዛ በኋላ በመጠን ማደግ ሊሆን ይችላል እና በእነዚህ በመፈጠሪያ ጊዜዎች አካላት በሚፈጠሩበት ጊዜ የፀሐይ ብርሃን እጥረት ካለ ያልተገባ ቅርጽ ይዞ መወለድ፣ metabolism disorder ያለው ህፃን ሆኖ መወለድ፣ እነዚህ ሌሎች ችግሮች ናቸውና በተለይም ነፍሰ ጡር እናቶች ለዚህ ተጋላጭ ናቸው ነው። ሌላው በማረጥ የእድሜ ክልል ውስጥ ያሉ እናቶች እንዲሁ ተጋላጭ ናቸው። ይሄ ደግሞ የወር አበባ ሲያቆም በጣም የ mood swing አንዱ ትልቁ ችግር ነው አይደል? እንዲያውም ብዙ ጊዜ ፍቺ የሚከሰተው በዛ እድሜ ክልል ውስጥ ነው ይባላል። እንዲህ የቆየ ጥሩ የሆነ ትዳር የሚፈተነው በዛ ጊዜ ነው ይባላል እና በማረጥ እድሜ ክልል ውስጥ ያሉ ሴቶች የዚህ ሆርሞን አለመመጣጠን ችግር ለዚህ እጥረት በጣም ያጋልጣቸዋል። ስለዚህ እነሱ ፀሐይ በብዛት ቢያገኙ ጉልበቴን አመመኝ፣ ቆረጠመኝ፣ አልቅሽ አልቅሽ የሚል ስሜት ተሰማኝ የሚል ይሄ የ mood ወይንም የጸባይ መዋዠቅ በተወሰነ ደረጃ ይቀንሳል እና አንዱ ተጋላጭ እነሱ ናቸው። እዚህ ላይ ሌላው ምንድን ነው፣ ቅድም ከነበሩ ችግሮች አንዱ osteoporosis ይባላል። አጥንት እንደ ወንፊት መሆን፣ ይሄ ቃጫው ብቻ መቅረት። እንግዲህ ልክ አሁን ጅብሰም ሲሰራ ቃጫ ይተነተንና ከዛ በኋላ ልክ ከቃጫው ላይ gypsum frame አሰርተሽ ታውቂያለሽ ይመስለኛል ቤትሽን ስታሰሪ፣ እና ልክ ቃጫው ይዘረጋና እዛ ላይ ጅብሰሙ እየተቦካ ነው አይደል? እዛ ላይ የሚደረገው እሱ ቅርጽ የሚይዘው እሱ ነው። ያ ትክክለኛ የአጥንት ሂደት እሱ ነው። ተፈጥሮውን ነው ኮፒ የተደረገው። አጥንታችንም ቃጫ አለው፣ ፋይበር አለው። ያ ፋይበር ካልሲየሙ ተሰክቶ እዛ ላይ በትክክል ቦታውን ይዞ እንዲቆይ የሚያደርገው እሱ ነው። ስለዚህ osteoporosis ማለት እንትኑ ውሃ የሸረሸረው ጅብሰም ቤት አለ አይደል? አሁን ጅብሰም ቻክ ተደርጎ ውሃ ቢፈስበት ካልሲየሙን ያወጣ ያጥበውና ቃጫው ብቻ ይቀራል። እንደዛ ማለት ነው osteoporosis። ስለዚህ አንዳንድ እናቶች ከተኙበት አልጋ ላይ በትራስ ምክንያት ብቻ የሚሰበሩ ሰዎች አሉ። ቅድም ስትነግረኝ የነበሩ ሰዎች አሉ። የራሳቸውን ክብደት
መሸከም አቅቷቸው አልጋ ላይ እያሉ ከአልጋ ለመነሳት በሚያደርጉት ጥረት የሰውነት ክብደታቸውን መሸከም አቅቷቸው እግሩ የተሰበረ ሰው አውቃለሁ። ለምሳሌ በእድሜ የገፋ ሰው እግሩ ተሰብሯል በራሱ ክብደት ከአልጋ ለመውረድ ሲሞክር ማለት ነው። እና ይሄ እንግዲህ በጣም አሳሳቢ ጉዳይ ነው።
በትክክል ይሄን ነው የሚያሳየው። እና የአጥንት መሳሳት ማለት ይሄ ነው። አጥንታችን የራሳችን ክብደት መሸከም አቅቶት ብዙ እናቶች ሲያነክሱ እናያለን እኮ አሁን አሁን፣ ግን ምክንያቱ ምንድን ነው አይታወቅም። እና አንደኛው ይሄ ነው። እናቶች ደግሞ ለፀሐይ ያገኛቸው ጊዜ በጣም ረጅም ነው የሚሆነው። ፀሐይን እንደ ጦር የሚፈራ ማህበረሰብም ተፈጥሯል። እውነት ለመናገር ልጆቹን አሁን የሆነ ፓርክ ምናምን ይዘሽ ስትሄጂ ፀሐይ እንዳያገኛችሁ ኑ sunscreen ተቀቡ ምናምን ይሉ አሉ። ይሄ ከነጮች የተኮረጀ ጉዳይ ነው እውነት ለመናገር፣ ምክንያቱም እኛ ጥቁሮች ነን። መጥቆርንም መፍራት የለብንም። Naturally መጥቆር ካለብኝ፣ ጥቁር ከሆንኩ በተፈጥሮ ምንም የሚያሳፍረኝ ነገር የለም። አንደኛ ነው። ሌላው ደግሞ እነሱ ፀሐይን የሚፈሩት ሜላኒን የላቸውም። ስለዚህ ቆዳቸው ከተጎዳ ቀጥታ ወደ ቆዳ ካንሰር ነው የሚገቡት ነጮቹ። እኛ ግን ወደዛ አንገባም። የቆዳ ካንሰር ችግር የለብንም ማለት እንችላለን። አንዳንድ ትንሽ ቀያይ ሰዎች እነሱ ሊጠነቀቁ ይገባል እንጂ ሌላው ጥቁሩ ማህበረሰብ ግን ከፍተኛ ሜላኒን ስላለው ይሄ አያሰጋውም ነው። ሌላው አረጋውያን፣ እንግዲህ በማረጥ ካሉት ሰዎች ቀጥሎ አረጋውያን የቆዳቸው ቫይታሚን ዲን absorb የማድረግ፣ እነሱም ደግሞ ብዙ ጊዜ ቤት ቁጭ ብለው ስለሚውሉ፣ ጥላ ጥላ ስለሚሄዱ፣ የፀሐይ ብርሃን እጥረት ስላለባቸው የቫይታሚን ዲ እጥረት ተጋላጭ ናቸው ነው። ምናልባት ከሕክምና አንጻር ደግሞ የጸረ ኮሌስትሮል መድኃኒት የምትወስዱ ሰዎች እንዲሁ ወደዛ እጥረት ሊያመራ ይችላል። እና ሌላው ምንድነው፣ አሁን ኮሌስትሮል በብዛት ብዙ ሰው አለበት እና አንዱ contributing factor ይሄ ነው፣ ፀሐይ አለማግኘት። ስለዚህ ፀሐይ ስናገኝ ያ ኮሌስትሮል ወደ ቫይታሚን ዲ ጥቅም ላይ ስለሚውል በተወሰነ ደረጃ ጎጂ ሆኖ ደማችን ውስጥ የሚገኘውን የደም ቅባት መጠን እንዲቀንስ ያደርጋል። እና ብቻ የሰው አፈጣጠር በጣም ውስብስብ ስለሆነ አንዱ ለአንዱ ምክንያት፣ የአንዱ process ለሌላው ውጤት ስለሚሆን ወደ ተፈጥሮ መመለስ ያስፈልጋል ነው። እንግዲህ የመጨረሻው የማህበረሰብ ክፍል፣ ለቫይታሚን ዲ እጥረት የተጋለጡ የማህበረሰብ ክፍል የምንላቸው ስራቸው ቤት ለቤት የሆኑ ሰዎች፣ ለምሳሌ የፋብሪካ ሰራተኞች ጠዋት 2 ሰዓት ስራ ይጀምራሉ። ማታ ፀሐይ ስትጠልቅ ከስራ የሚወጡ ሰዎች አሉ። መቼ ነው ፀሐይ የሚያገኙት? እና ምናልባት እንግዲህ የፀሐይ መሞቂያ ሰዓት ተብሎ መመደብ ሁሉ ሊያስፈልግ ይችላል። ወይም በሳምንት የእረፍት ጊዜያችንን ቅድም እንዳልኩት ባህላችን ስለማይፈቅድ የተመቸ ቦታ ፍራሽ ዘርግቶ ለፀሐይ መቀጥቀጥ፣ እንግዲህ ምንፈራውን እንዳንጠቁርም እንዳንቃጠልም ምንፈራውን ዓይንን፣ የህፃናት ልጆች ደግሞ ከሆኑ በተለይም የ scrotum የሚባለውን የመራቢያ ክፍላቸውን ፀሐይ እንዳያገኘው አድርጎ ፀሐይ መሞቅ ያስፈልጋል። ጥሩ የቤተሰብ ጊዜም ሊሆን ይችላል ብዬ ተስፋ አደርጋለሁ።
እንግዲህ እስካሁን ድረስ እንዳየነው ቫይታሚን ዲ ወይም ደግሞ የፀሐይ ረሃብ ማለት ምን ማለት ነው ወይም የቫይታሚን ዲ እጥረት ምን ማለት ነው የሚለውን ነገር ለማየት ሞክረናል። የሚያስከትለውስ ችግር ምንድን ነው? ምን አይነት የጤና ቀውስ ውስጥ ይከተናል የሚለውን ነገር ለማየት ሞክረናል። ምንድን ነው ከቫይታሚን ዲ የምናገኘውስ ጠቀሜታ፣ ለሰውነታችን የሚሰጠው ጠቀሜታስ ምንድን ነው የሚለውንም ዘርዘር ባለ መልኩ ለማየት ሞክረናል። ይህን ያህል ችግር የሚያስከትል ከሆነ የትኞቹ የህብረተሰብ ክፍሎች ስለዚህ ችግር ይበልጥ ተጋላጭ ናቸው የሚለውንም ለመዳሰስ ሞክረናል። ከምግብ የምናገኘው የቫይታሚን ዲ አይነቶች ወይም ንጥረ ነገሮችስ ምን ምንድን ናቸው የሚለውን ብዙ ባይሆኑም እንኳ በተወሰነ መልኩ ያሉትን ለማየት ወይም ለመጠቋቆም ሞክረናል። እነዚህን ዝርዝሮች በሙሉ ካየን በኋላ መፍትሄው ምንድን ነው ነው እንግዲህ ማሰሪያው የሚሆነው። ስለዚህ አሁን ኢትዮጵያችን ወይም ደግሞ በተለይም በከተማው ያለው የህብረተሰብ ክፍል በከፍተኛ ሁኔታ ለፀሐይ ረሃብ ችግር ተጋልጧል። ለዛውም ሳይከፈልበት በነፃ ለምናገኘው ነገር፣ ነገር ግን በአኗኗር ዘይቤያችን መቀየር ምክንያት ለችግሩ ተጋልጠን የችግሩ ሰለባ ሆነናል እና ባለማወቃችን ምክንያት የመጡትን ችግሮች ለመቅረፍ ምን አይነት መፍትሄ እርምጃዎች መውሰድ አለብን? ጠቅለል ባለ መልኩ ምን ብናደርግ ይሻላል ብለህ ታስባለህ ፋሲሌ?
መፍትሄው ቀላል ነው። አንቺ እንዳልሽው የማይከፈልበት resource አለ፣ ያን መጠቀም ነው። እንዴት እንጠቀም፣ ለምን ያህል ደቂቃ የሚለው ነው አሁን ሙያዊ የሚያደርገው እንጂ የፀሐይ ረሃብ ካለ ፀሐይን ሂዶ መመገብ ነው። ፀሐይን ደግሞ መብላት መጠጣት አይቻልም፣ መመታት ነው የሚሆነውና እንዴት እንመታ ነው። አሁን ብዙ ጊዜ የከተማ አኗኗር ቅድምም ለማለት ሞክረናል። ከታች ጫማ፣ መሀል ላይ ካልሲ፣ ከዛ ቦላሌ፣ ከፍ ሲል እስከ እጅጌ እስከ እጅ ሙሉ የሚሸፍን ሸሚዝ፣ ከዛ ላይ ጃኬት ወይ ኮት። እንግዲህ ፊትና ጸጉር ነው ለፀሐይ የተጋለጠው። እሷም ብትሆን በመኪና ተጉዘን ምናልባት ትንሽ ደቂቃ እንደ ትራንዚት በምንጠቀምባት ጊዜ የምናገኛት ናት እና በዚህ ምክንያት ነው ረሃቡ የመጣው ነው። እና ስለዚህ አንዱና ዋነኛው ቢቻል በቀን ከ15 እስከ 20 ደቂቃ ሙሉ ሰውነታችንን ምናልባትም ቁምጣ ሱሪ አድርገን ሽርጥ አገልድመን ብቻ ከወገባችን በላይ ከመቀመጫችን በታች ያለውን የሰውነት ክፍላችን ሙሉ ለሙሉ ፀሐይ እንዲያገኘው አድርጎ መመታት። ስንቆም የ surface area ው በጣም ይቀንሳል።
ምክንያቱም ስንቆም ለፀሐይ መጀመሪያ የሚጋለጠው የላይኛው ክፍል ነው አደለ? ከዛ የራሳችን ጥላ ሌላውን ሰውነታችን ይከልላል፣ የፀሐይዋ አግድም የምትሆንበት ሰዓት ካልሆነ በስተቀር። ስለዚህ በደረት ተኝቶ ፀሐይ መመታት በጣም ጥሩ ነው። ይሄም ደግሞ በቀን ከ15 እስከ 20 ደቂቃ ይሄ ጊዜ ይኖራል ነው። ምክንያቱም አብዛኞቻችን ፀሐይ ብልጭ ሳትል ነው ከቤታችን የምንወጣው። ከዛ በኋላ የት ነው አውልቀን የምንመታው የሚል ጥያቄ ሊመጣ ይችላል። እንደዚህ አይነት ስራ የሚበዛባችሁ ሰዎች ወይም ደግሞ የህይወት መስመራችን የአብዛኞቻችን እንደዛ ስለሆነ በሳምንት 2 ቀን ቢያንስ ከ30 ደቂቃ በላይ ይሄን ፀሐይ መመታት ያስፈልጋል ማለት ነው። ፀሐይ መሞቅ ያስፈልጋል። እንግዲህ ቅዳሜና እሁድ ርፋድን ለዚህ መጠቀም አይነተኛ መፍትሄ ሊሆን ይችላል። እንግዲህ በየትኛው ሰዓት ነው ጥሩ የፀሐይ ብርሃን ለቫይታሚን ዲ መመረት የሚጠቅም የፀሐይ ብርሃን የሚገኘው የሚለው ሌላ ጥያቄ ነው። እርግጥ ይሄ የት አካባቢ ነው ያለነው የሚለው ይወስነዋል። ለምሳሌ ቅድም እንዳልነው እኛ በጣም ከፍተኛ ቦታ ላይ የምንገኝ ለሰማይ ቅርብ የሆን ህዝቦች ነን መኖሪያችን እና ይሄ ሲሆን የምናገኘው የ ultraviolet concentration ከፍ ይላል። እንግዲህ ultraviolet A፣ ultraviolet B፣ ultraviolet C የሚባሉ አሉ። ለዚህ የሚያገለግለው ወይንም ለቫይታሚን ዲ መመረት የሚያገለግለው ultraviolet B ይባላል። ይሄ medium wavelength ያለው የአልትራቫዮሌት አይነት ነው እና ይሄ የሚገኘው ደግሞ በጣም ጧት ከሆነ እንግዲህ ባደረው ውርጭ ምክንያት ተንጸባርቆ ይመለሳል። መሬት ባለመሞቋ ምክንያት ያን ከመሬት በላይ ያለውን የቀዘቀዘ አየር penetrate አድርጎ ማለፍ ስለማይችል ultraviolet B በዛ ጊዜ በብዛት አናገኘውም። ስለዚህ ጥሩ ሰዓት የሚባለው በተለይ ለአዋቂ ሰው 4 ሰዓት አካባቢ ያለው ሰዓት በጣም ጥሩ ነው ከጧቱ። ወደ ማታ ደግሞ ያለው ሰዓት እንዲሁ በጣም ጥሩ ነው። ከ9 ሰዓት ጀምሮ 10 ሰዓት አካባቢ ያለው ሰዓት በጣም ጥሩ የሚባል የፀሐይ ብርሃን የሚገኝበት፣ በተለይም ይሄ target የምናደርገውን ultraviolet B የብርሃን አይነት ለማግኘት በጣም ይጠቅማል እና በዚህ ሰዓት ይሄን መጠቀም ጥሩ ነው። እንግዲህ አንድ ሰው በደሙ ውስጥ ስንት ሲገኝ ነው የፀሐይ ብርሃን ረሃብ አግኝቶታል ወይስ ጥጋብ ላይ ነው የሚያስብለው? ለምሳሌ አንድ ሰው ከ20 እስከ 50 microgram per milliliter of blood ወይንም በጣም በትንሽ ደም ጠብታ ውስጥ 20 እስከ 50 ማይክሮግራም ቫይታሚን ዲ ከተገኘ በቂ range ነው ይባላል ይሄ። ነገር ግን ከ12 microgram per milliliter of blood በታች ከሆነ ግን እጥረት ነው ይባላል። እንግዲህ ይሄ more ለሚለኩ ሰዎች ነው እንጂ ለእኛ ላያስፈልግ ይችላል። እንደገና ደግሞ አድማጮቻችን ልብ እንድትሉ የምንፈልገው እንደምንጠቀምበት መለኪያ range ኦች ይለያያሉ። ለዚህ ብቻ ሳይሆን ለስኳር ህመም፣ ለደም ግፊት፣ ለሌሎችም በተለይ የደም መለኪያዎች ብዙ ጊዜ ማን በሰራው መለኪያ በማን ስታንዳርድ ነው የሚባሉት እንጂ መለያየት ሊያመጣ እንደሚችል ግንዛቤ ውስጥ እንዲኖራችሁ እንፈልጋለን። ምናልባት እንግዲህ አሁን supplement የምትወስዱ ሰዎች ደግሞ አይታችሁት ከሆነ ይሄ በ international unit ነው የሚለካው እና ቫይታሚን ዲ አለው ሲባል ከ600 እስከ 800 international unit በቀን ለአንድ አዋቂ ሰው ያስፈልጋል ማለት ነው። ይሄ ቫይታሚን እንደ supplement የምትወስዱ ሰዎች ናችሁ። ቅድም እንዳልናችሁ በ supplement የሚገኘው ግን ቫይታሚን D2 ን ነው እንጂ ቫይታሚን D3 ን ስለማይሰጥ ሁሌ የተፈጥሮ ነገር ምርጫችሁ ይሁን። ያኛው ተፈጥሮ አይሳሳትም፣ perfect ነው በሚል ማለት ነው። እንግዲህ ይሄን በማድረግ የቫይታሚን ዲ ወይንም የፀሐይ ረሃብን ማስታገስ ይቻላል ወይ ከዛ ችግር ልንወጣ እንችላለን ማለት ነው።
በተጨማሪም የሰውነት እንቅስቃሴ ማድረግ ሁልጊዜም ቢሆን ለሁሉም የጤና ሁኔታ አስፈላጊ እንደሆነ ሁሌም እንገልጻለን። አሁንም እዚህ ጋር በተጨማሪ ለመግለጽ የአጥንትና የጡንቻዎች መገጣጠሚያ ችግር ያመጣል ብለናል የቫይታሚን ዲ እጥረት። ከቫይታሚን ዲ የምናገኘው ጥቅም ደግሞ ለእነዚህ ጥንካሬ ይጠቅማል። የበለጠ ጠንካራና ደግሞ ጤነኛ ለማድረግ የሰውነት እንቅስቃሴ በተገቢ ሁኔታ ማድረግ ጤነኛ እንድንሆን ስለሚያደርገን እሱንም ትኩረት ልናደርግ ይገባል ብለን እናስባለን።
ደስተኛ ጤነኛ ሆኖ ለመኖር ነው ሰው የሚጥረው። ህይወት አጭር ናት። እያንዳንዱ በዚች ምድር ያለው ቆይታ የተገደበ ነው። ስለዚህ በዚች ጊዜ ደስተኛና ጤነኛ ሆኖ ውጤታማ ህይወትን መርቶ መኖር መታደል ነው። ስለዚህ ደስተኛ፣ ጤነኛ፣ ጠንካራ፣ ቀልጣፋ፣ ተስፈኛ የሚያደርገው አንዱ ቫይታሚን ዲ ስለሆነ ይህን ማግኘት ወሳኝነት አለው። You are what you eat ነው የሚባለው አይደለ? አንተ ማንነትህ፣ አንተ አሁን ያለኸው የምትበላውን የምትመገበው ምግብ ውጤት ነህ እንደማለት ነው። ስለዚህ መመገብ ብቻውን ደግሞ በቂ ስላልሆነ የተመገብነውን ምግብ ጤነኛ ሆነን እንድንቀጥል እና እንድንጠቀምበት የሚያደርገን ደግሞ እንግዲህ ግብአቱ አንዱ ፀሐይ ደግሞ በነጻና በተለይ ለኛ ደግሞ አመቱን በሙሉ የምናገኛት ነችና ይሄን እንድንጠቀምበት አደራ ለማለትና ደስተኛና ጤነኛ ሆናችሁ እንድትኖሩ የበኩላችን አስተዋጽኦ ለማበርከት ነው ይሄን ዝግጅት ያቀረብነው። ክቡራን አድማጮቻችን።
እሺ አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ከነበረን ውይይት ወይም ከነበረን ቆይታ ቁም ነገር እንደገበያችሁ ተስፋ እናደርጋለን። እንደተለመደው የእናንተንም አስተያየት የእናንተንም ተጨማሪ ሀሳቦች ካሉ እንቀበላለን። ጥያቄዎችም ካሏችሁ እናስተናግዳለን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን። ንጹህ ኢትዮጵያ ሁልጊዜም የሚለው ባለማወቅ አንለቅ ነው። አኗኗራችን፣ አመጋገባችን፣ አጠቃላይ እያንዳንዱ እንቅስቃሴያችን በእውቀት ላይ የተመሰረተ እንዲሆንና ጥቅሙን አስበን እንድንመገብ፣ ጥቅሙን አስበን እንድንንቀሳቀስ፣ በአጠቃላይ የማያስፈልጉንን ነገሮች እንድናስወግድ፣ የሚያስፈልጉንን ነገሮች ደግሞ እንድንተገብርና ጤነኛና ደስተኛ ሆነን እንድንኖር ለማድረግ ነው ዋነኛው አላማችንና ለዛም ነው በየጊዜው የተለያዩ ቁም ነገሮችን ይዘን ለመቅረብ የምንሞክረው። አድማጮቻችን እናንተም ከኛ ጋር በመሆን የተለያዩ አስተያየቶችና ሀሳቦችን በመስጠት እኛም እንድንበረታታ ዝግጅታችንም ያማረና የጣፈጠ እንዲሆን እንዲሁም ግብአቶችን በማበርከት እያገዛችሁን እንደሆነ እናውቃለን። እጅግ በጣም እናመሰግናለን በዝግጅት ክፍላችን ስም። ለዛሬ እስካሁን ድረስ ስናቀርብላችሁ የነበረው ዝግጅት ይህንን ይመስል ነበረ። እንደተለመደው አስተያየት ልሰጡን ለምትወዱ ወይም ለምትፈልጉ አድማጮቻችን በስልክ ቁጥራችን 0967 29 12 12 አጭር የጽሁፍ መልእክት ብትልኩልን እንቀበላለን። እንዲሁም መደወል ለምትፈልጉ አድማጮቻችን በ0967 004100 የስልክ ቁጥራችን ብትደውሉ ደስ እያለን እናስተናግዳችኋለን። በተጨማሪም www.ንጹህኢትዮጵያ.com የሚባል ድረገጽ አለን። እሱንም ብትጎበኙ የተለያዩ ሀሳቦችን፣ የተለያዩ ዝግጅቶችን፣ ያለፏችሁንም ዝግጅቶች ጭምር በስፋት ታገኟቸዋላችሁ። በተጨማሪም ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱንም like ብታደርጉ ደስ ይለናል። ስናስተናግዳችሁ ያመሸነው ፋሲል ጸጋይና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።